ቀን 25/10/2016 ዓ.ም የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ከቢትወደድ አያሌው መኮንን ክፍለ ጦር የተሰጠ ወቅታዊ መግለጫ። ሀገራችን ኢትዮጵያ እንደ ሀገር፣ ህዝባችን አማራ እንደ ህዝብ ለብዙ ዘመናት ሃይማኖታዊ፣ ፖለቲካዊና ኢኮኖሚያዊ እንዲሁም ሀገራዊ ሁነቶችን በቅንጅትና በጥምረት ሲሰሩ የቆዩና እየሰሩ ያሉ የአንድ ሳንቲም ሁለት ገጽታዎች ናቸው። ኢትዮጵያ እንደ ሀገር ለአማራ ህዝብ ባበረከተውና በሰራው ልክ ዋጋውን ባትከፍለውም የአማራ ህዝብ ግን አንድ ሀገሩና ዜግነቱን እንደሚወድ ሉዓላዊ ህዝብ ለሀገሩና ለህዝቡ የሚጠበቅበት ብቻ ሳይሆን ከሚጠበቅበት በላይ እየሰራ የሚገኝ ህዝብ ነው። የአማራ ህዝብ በዓለም አደባባይ አንቱ የሚያስብሉ ፖለቲካዊ፣ ኢኮኖሚያዊ፣ ወታደራዊ፣ ዲፕሎማሲያዊና ማህበረሰባዊ አስተዋጽኦ ለኢትዮጵያ ቀርቶ ለዓለም ያበረከተ ህዝብ ነው። ይሁን እንጂ ዓለም የወለደው ኢትዮጵያና አማራ ጠሎች ባሳደጉት የሴራ ፖለቲካ እንደ ኩርድ ህዝቦች ዘሩ እንዲጠፋ በመንግስታዊ መዋቅር በሰነድ ተሰንዶ በሰው ኃይልና በበጀት ተደግፎ ዘሩ እንዲጠፋ ያለ ህዝብ ቢኖር የአማራ ህዝብ መሆኑን የአደባባይ ሀቅ ነው። በተለይ ሀገራችን ኢትዮጵያ ከ1888 ዓ.ም ጀምሮ በውስጥ ተላላኪዎች አማካኝነት በጣሊያናውያን ወረራ ከተሞከረ ወዲህ ሀገራዊና ሃይማኖታዊ ሁነቶችን ጤናማና ለሀገር ጠቃሚ እንዳይሆኑ በማድረግ ረገድ ከባድ ተጽዕኖ መድረሱን ፖለቲካዊና ሃይማኖታዊ ታሪካዊ መዛግብቶቻችን ምስክሮች ናቸው። አማራ ሀገርን ጭቃና ጨፈቃ ሆኖ በዳር ደንበሩ ደሙን አፍሶ አጥንቱን ከስክሶ ህዝቡን በጠበቀ ሀገሩን ባቀና ከ1928 የጣሊያን ሀገራችን እንደገና ከወረረ በኋላ በጣሊያናውያንና እነርሱ ባፈሯቸው ጥቁር ጣሊያናውያን ባንዳዎች የሐሰት ማኒፌስቶ ወይም ደግሞ የፖለቲካ ሰነድ ተዘጋጅቶለት በገዛ ሀገሩ የሚገደል፣ የሚሳደድና የሚራብ ህዝብ ሆኗል። ለሀገሩ ሲል ይህንን ሁሉ ፖለቲካዊ፣ ኢኮኖሚያዊ፣ ማህበረሰባዊ አሻጥሮችን ታግሶ ትላንት በብአዴን ኢህአዴጋውያን የደረሰበትን ግፍና መከራ ለሀገር ሲል በይቅርታ አልፎ ለቀጣይ የሀገር ልማትና አንድነት እድገት ለአማራው ቢነሳም የትላንቱ የባንዳነትና የአማራ ጠልነት ያለቀቀው ሀገር እመራለሁ የሚለው የብልጽግና መንግስታዊ መዋቅር አማራን ከትላንቱ በባሰ መንገድ አጠናክሮ በማን አለብኝነትና ንቀት ሁለንተናዊ ጥቃቱ ማሳደዱን ቀጥሎበታል። በዚህም ምክንያት ትናንት በንግግር ሀገራዊና ህዝባዊ ችግሮች ይፈታሉ ያምን የነበረው የአማራ ህዝብ በንግግርና በፖለቲካዊ መንገድ መፍትሄ ያልተሰጣቸውና ምላሽ የሚሹ ማንነትን እንዲሁም የመኖርና ያለመኖር ህልውና ጥያቄዎችን አንግቦ የትጥቅ ትግሉን ከጀመረ እነሆ ወራትን አሳልፏል። በመሆኑም ይህ የትጥቅ ትግል መነሻው መገፋት፣ በማንነት መጠቃት፣ መሞትና መሞት መሆኑ በማንነቱ የሚያስነካና አልሞት ባይ ተጋዳይ ትውልድ ተፈጥሮ መንግስትንም ከመንግስትነት አቋም አውርዶ እያሽመደመደው ይገኛል። ይህ የአማራ ህዝብ ምሬት የወለደው ትግል በአምስቱ የአማራ ግዛቶች ትልቁን የአማራ ህዝብ እሴት ፋኖነትን መርጦ ጠላትን እየቀጣ ወገኑን እያነቃ ከገባበት መንግስታዊ ሴራ ለመውጣት ሌት ተቀን አራጁና ገዳዩ መንግስታዊ መዋቅር እየታገለ ይገኛል። ይህ የአባቶቻችን አበው መንገድ ፋኖነትን የጠላት መቅጫ፣ የወገን የክፉ ቀን መውጫ መሆኑን ልዩ ልዩ አደረጃጀቶች በክልሉ ውስጥ በማደራጀት ዘርፈ ብዙ ውጤቶችን እያስመዘገበ ይገኛል። ከእነዚህም አደረጃጀቶች ውስጥ ወታደራዊና ፖለቲካ አወቃቀሩ በጥንካሬ የሚታወቀው በሰሜን ጎጃም ዞን ሰሜን አቸፈር ወረዳ የሚገኘው በኮሎኔል ጌታሁን መኮንን የሚመራው ቢትወደድ አያሌው መኮንን ክፍለ ጦር አንዱና ዋነኛው ነው። ይህ ክፍለ ጦር በኮሎኔል ጌታሁን መኮንን መሪነት አደራጅነት ከሐምሌ 29 2015 ዓ.ም ጀምሮ ህዝቡን በማደራጀትና በማሰልጠን በወረዳው ዘርፈ ብዙ ስራዎችን እየሰራና ጠላትን እያንበረከከ ያለ የሚገኝ ክፍለ ጦር ነው። ክፍለ ጦሩ ከአጎራባች ቀጠናዎች አለፋ ወረዳ፣ ጃዊ ወረዳ፣ ደቡብ አቸፈር ወረዳ፣ ባህር ዳር ዙሪያ ወረዳ ፋኖ ጋር በመቀናጀት ልዩ ልዩ አውደ ውጊያዎችን በተከታታይ አውደ ውጊያ አስደናቂ ውጤቶችን የተቀዳጀ ለመሆኑ ከኛ በላይ ህዝባችንና የተቀጣው ጠላታችን ምስክር ነው። ቢትወደድ አያሌው መኮንን ክፍለ ጦር ከወረዳው አልፎ በቀጠና ትስስር የሰራቸው አውደ ውጊያ ውጤቶች የፖለቲካና ማህበረሰባዊ ስራዎች እጅግ በርካታዎች ናቸው። በመሆኑም ይህ ክፍለ ጦር ይህንን ጥንካሬውና ጀብዱ እንደያዘ በትግል ከሚመስሉት በዓላማ ከሚጋሩት የፋኖ መዋቅሮች ጋር አብሮ በመስራት በማደራጀት እጅግ ላቅ ያለ ተግባር መፈጸሙ የሚታወቅ በመሆኑ የታወቀ እውነት ነው። ዛሬም ወደ ተሻለ ትግልና ውጤት ለመድረስ የህዝቡን ጥያቄና ነጻነት ለማፋጠን የትግላችን ውጤትና የተቃናና ቀላል ለማድረግ ከዛሬ 25/10/2016 ዓ.ም ጀምሮ የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ተቀላቅሎ ለመስራት ሙሉ ፈቃደኝነት ለመግለጽ ይወዳል። ሰኔ 25 2016 ዓ.ም ቢትወደድ አያሌው መኮንን ክፍለ ጦር፣ ጎጃም አቸፈር።
እናመሰግናለን። እንግዲህ ያው ይህ ኃይል በተለያየ ቦታ ትልቅ ጀብድ ሲፈጽም የቆየና አሁንም ጀብድ እየፈጸመ የሚገኝ ኃይል ነው። እንግዲህ ጠንካራ ጠንካራ አመራሮችና ጀግና ተዋጊ የጦር ልምድ ያላቸው አመራሮችም እየተቀላቀሉ ስለሆነ ብዙ ጀነራሎችም ገና ይመጣሉ። እነዚህን ሰዎች ከነገራችን ላይ ጦር መሪውን ነው የሚመስለው። እነ ጀነራል ተፈራ፣ እነ ጀነራል አሳምነው ጽጌ ስንት ተጋድሎ ሲፈጽሙ የቆዩ ጀግኖች ናቸው። አሁን ደግሞ ሌላም ጀነራሎች እየመጡ እንደሚቀላቀሉና በርካታ ኮሎኔሎች እየመጡ እንደሆነ እና አጠቃላይ የብልጽግና ኃይል እየፈራረሰና እየተበታተነ ነው የሚገኝ ያለው። እንግዲህ ይሄ ሁላ የሆነው በዚህ ኃይል ነው። ስለዚህ አሁንም ቆርጠን በጀግኖች አባቶቻችን፣ ጀግኖች ጀነራሎች፣ አመራሮቻችን ጋር ሆነን በጋራ ድላችን ቅርብ እናደርጋለን ማለት ነው።
አላችሁ ወይ? አላችሁ ወይ? አላችሁ? እጅ ወደፊት፣ ወደ ኋላ፣ ወደ ግራ፣ ወደ ቀኝ፣ አንድ አንድ አንድ።
ይችላል። ሞቅ ደመቅ በማድረግ ለአባታችን ለትልቁ መካሪያችን የቢትወደድ አያሌው መኮንን ክፍለ ጦር አዛዥ ታላቁ መሪያችን ኮሎኔል ጌታው መኮንን ለሱ አንድ እዚህ ሞቅ አድርጋችሁ። አላችሁ ወይ? አላችሁ ወይ? አማራይ ማው ዜራ አማራይ አማራይ ክላሽ አማራይ አማራይ ክላሽ አማራይ አማራይ ጣም አማራይ አማራይ ማራይ ማው ዜራ አማራይ አማራይ ማው ዜራ አማራይ።
ወይ ነብሮ ወይ ነብሮ ወይ ነብሮ ወይ ነብሮ ወይ ነብሮ ወይ ነብሮ በተጋድሎ ምኩራብ ሳያበራ ነፃ ሀገር ሳያቆም አይተኛም አማራ።
ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ።